ሰላም፣ እንዴት ናችሁ? እንኳን ደህና መጣችሁ ውድ ቤተሰቦች፣ ስለመጣችሁ በጣም አድርጌ አመሰግናለሁ። በዛሬው ቪዲዮ እንግዲህ የዛሬዋን አጭር ቪዲዮ ነች ይዤላችሁ የመጣሁት፣ ስለ internal እና external CSS ነው ይዤላችሁ የመጣሁት። እንዴት internal እና external CSS ኦችን፣ ማነው internal እና inline CSS ን እንዴት በ HTML document ኣችን ውስጥ መጠቀም እንችላለን የሚለው ባጭሩ main የሆኑ point ኦችን ለማሳየት እሞክራለሁ። ቀጣይ ክፍል ላይ ስለ external CSS ይዤላችሁ የሚመጣ ይሆናል። እስከ መጨረሻው ስለምትከታተሉ ከወዲሁ አመሰግናለሁ። ባጭሩ እንግዲህ internal የምንለው ልክ በባለፈውም introduction ላይ እንዳልኳችሁ ከ head element መካከል፣ ከ head tag መካከል ላይ የምናስቀምጠው ማለት ነው። Head element ላይ የምናስቀምጠው፣ head element ውስጥ title እና ይሄ እንደዚሁም meta ሶስት ነገሮችን ነው የምናስቀምጠው ብለናል። Link፣ meta፣ metadata ማለት ነው እና style ኦችን ልናስቀምጥ እንችላለን። ሶስት ነገሮችን እዚህ ላይ ልናካትት እንችላለን፣ ሲቀመር title ን ጨምሮ ማለት ነው። ስለዚህ እነዚህ ሶስት ነገሮችን እዚህ ላይ ልናካትት እንችላለን። እዚህ ላይ ስናስቀምጥ internal ይባላል ባጭሩ። እዚህ ከ tag ዋ መካከል ላይ ስናስቀምጥ ልክ እንደነዚህ ችኛዋ ልክ እዚህ ጋር እንደምታዩት በዚህ መልኩ ማስቀምጥ ከሆነ ደግሞ ይሄ ምን እንለዋለን? Inline CSS እንለዋለን። Inline CSS። ስለዚህ inline CSS እኛ በምንፈልገው መንገድ ነገሮችን ልናስቀምጥ እንችላለን። እኒው CSS ባለፈው እንዳልነው የእኛን document format በምን አግባብ መምጣት አለበት የሚለውን የምንወስንበት ወይም የምናስተካክልበት መንገድ ወይም ዘዴ ነው CSS የምንለው። ስለዚህ inline እና internal የምንላቸው ሁለቱ በዚህ መንገድ ልንገልጻቸው እንችላለን። እዚህ ጋር ልናስቀምጠው የምንችለው አንደኛው selector ሯን ልንጠቀም እንችላለን፣ ወይም ID እና ምን ልንጠቀም እንችላለን? ID and class ልንጠቀም እንችላለን። ለምሳሌ ID እንደዚህ አድርጌ color colon አድርጌ ለምሳሌ yellow አድርጌ French brace ብዘጋ እና ID ለምሳሌ box ቢሆን፣ ID ያችን box ቢሆን ID እኩል ነው box ብዬ የሰጠሁት ላይ የሚመጣውን change ማየት እንችላለን ማለት ነው። አሁን እዚህ ጋር ያያችሁት yellow ይሆናል ማለት ነው። Then ከዚህ ጋር እንደምናየው inline ኑ፣ I mean ሁለተኛው paragraph አይደል እዚህ ላይ ያስቀመጡለት፣ ሁለተኛው paragraph ላይ ነው የጠራሁት። እዚህም p አለች፣ እዚህም p አለች። ግን ምንድን ነው በ ID ስጠቀም class ን ብናደርገው class ነው። ዞሮ ዞሮ ይችን dot ማድረግ ነው። Class ከሆነ ይቺ dot ትሆናለች። ይችኛዋንም በተመሳሳይ እዚች ጋር መጣና class እንላታለን። Okay, class እንላታለን። ስለዚህ ከሁለት አንዱ እንደ አስፈላጊነቱ ልንጠቀም እንችላለን ማለት ነው። Class እና ID ን በ CSS ውስጥ በሰፊው የምንጠቀማቸው ይሆናል። ስለዚህ class select፣ class ID ልንጠቀም እንችላለን፣ ወይም selector ኡን direct ልንጠቀም እንችላለን። ከዚያ በኋላ attribute with value እያደረግን እንጠቀማለን ማለት ነው። እዚህ የመጀመሪያው ላይ የምናየው እንግዲህ ውጤቱ ላይ inline internal CSS ብዬ በ heading one የሰጠሁት ነው። እንደ title ወስድ ከዛ red ሆነች፣ የመጀመሪያዋ red እንድትሆን ያደረገልን ስራ እዚህ ላይ እንግዲህ እንደሚያሳየን ከሆነ እዚህ ጋር p selector ተጠቅሜ ያለሁ። P selector ተጠቅሜ እዚህ ጋር ያስቀመጡት ነገር ምን አለ? P directly p ን ብቻ ያስቀመጡት መንገድ አለ። እዚህ ላይ አንድ ልክ እንደዚህ p፣ ሌላ p ደግሞ እዚህ ጋር ቢኖረኝ፣ ለምሳሌ እዚህ ጋር p this is para paragraph ብዬ p ን እንደዚህ ብዘጋ the same manner ከዚህ ቀይ style ያላት ሆና ትመጣልኛለች ከታች፣ አይታችሁታል። በዚህ መልኩ ማለት ነው። P ን ባገኛት ቁጥር ምን ያደርግልኛል? Inline ኑ፣ I mean internal ኡ ምንድን ነው? እዚህ ላይ የጻፍኩት አንዴ ነው፣ ግን እዚህ ጋር ማለት ነው። ይሄ የጻፍኩት አንዴ ነው። እዚህ ጋር ግን ምን አደረገልኝ? እዚህ ታች ላይ ስንመጣ p ደጋግሜ ደጋግሜ ብሰጠው ምን ያደርጋል? Style ኡን ልክ እንደዚህ apply እያደረገልኝ ይሄዳል ማለት ነው። በዚያ መልኩ የ internal አገልግሎት እናያለን። Inline ሲሆን ግን Inline ሲሆን ለማንኛውም ይቺ ID የ ID ዋ ይቺ ነች። የ ID ዋ የምታሳየን ይችን ነው። ስለዚህ የ ID በዋናነት ID ው yellow እንዲያደርግልኝ ነው። Yellow አድርጎልኛል paragraph ኡን። በዚህ አይነት መልኩ inline ኑን፣ I mean internal ኡን ማየት እንችላለን። ወደ inline ስንመጣ inline እዚህ ጋር እንደምታዩት በዋናነት እዚህ ላይ የሰጠሁት አለ፣ ላይ የሰጠሁት ኮድ ይህችን result የሰጠኝ አሁን ይህችን result አንደኛ እዚህ ጋር የሰጠሁት color text color ኡ blue ነው። Okay, blue ሆኗል። ቀጥሎ font size ኡ 24፣ ከዚያ border cyan color ልክ የምታዩት color ለምሳሌ cyan ብዬ 60 ብለው ምን ሊፈጠር ይችላል? በጣም የተጋነነ ወፍራም dotted line ልክ እንደዚህ ታችታል እንደዚህ ሊሆን ይችላል ማለት ነው። 60 ባረገው ይሄኛው that much ያን ያክል እስከ 10 እናደርገው እንችላለን እንደ አስፈላጊነት። ያን ያክል ግን ሁለት በቂ ነው። ሁለት፣ አራት፣ ስድስት እስከ 10 በቂ ነው። ይሄኛው አንድ። ሁለተኛ እዚህ border ላይ ስንመጣ አሁንም እዚህ ጋር የምናየው border dotted እንዲሆን ብዬዋለሁ። ለምሳሌ solid ብለው ምን ይሆናል? ቀጥታ line ኑን ነው የሚያሳየኝ። በ line ያደርግልኛል። ልክ እንደዚህ line ያደርግልኛል። ከዚያ ሲያልፍ border radius የምትላለች። አሁን ይህችን border radius የምትላለች ላጥፋት እስኪ ምን ይፈጠራል? የተለየ ነገር ምን አያችሁ? እስኪ ከዚህ ጋር እስኪ comment ላይ ጻፉልኝ። እዚህ ላይ ያያችኋትን የተለየ ነገር ምን አየን? እዚች ላይ ልክ curve curve የነበሩት ማዕዘኑ ጋር ምን ሆነ? አሁን rectangle ሆነ። የቅድሙ ግን curve ነበረ። ያንን ነው radius፣ border radius የምንለው ያንን ነው። እዚህ ጋር እንደምታዩት border radius 25% ስላሉት ይህንንም ልክ እንደ ቅድሙ 35% ብለው የበለጠ ክብ ወደ ክብ ወደ oval እየተጠጋ oval እየሆነ ይመጣል። ብጨምረው በጣም እየጨመሩት በሄዱ ቁጥር እየሰፋ ነው የሚሄደው ይሄ ማለት ነው። ስለዚህ border radius እንደ አስፈላጊነቱ most of the time 25% ነው የምናደርግ፣ 25% ብናደርገው ጥሩ ሊሆን ይችላል። ከዚያ width እና height ሰጠነዋል። Width ለምሳሌ width 200 ሰጥቼዋለሁ። ለምሳሌ 200 የሰጠሁትን 400 400 እያያችሁት ነው። 400 ብለው እዚህ ጋር okay፣ ከታች ላይ ተደገመ copy paste ስላሉት ነው ይቅርታ። ስለዚህ ልክ እንደዚህ 400 size ኡን እንዲሰፋ ይላል። Width ኡ height ኡ ባለበት ሆኖ height ኡ ለምሳሌ ልንቀንሰውም እንችላለን። እንዲያውም ያን ያክል ስፋት ስለሌለው 50 ባረገው ምን ይሆናል? በግማሽ የታችኛው 200 ይሄኛው ማነው ይሄ 100 ይሄ 50 ስለሆኑ size ኣቸው ተለያዩ ማለት ነው። እኔው በዚህ መልኩ border radius ን apply ልናደርግ እንችላለን። Width እና height ንም በተመሳሳይ height ኡን 50 ያደረግነው። Margin፣ ሌላው margin ነው። Margin by the way ከ top bottom፣ margin top፣ margin left፣ margin right እያልን ልንሰጥ እንችላለን። Margin ኦቹን ችግር የለውም። አሊያ by default እንደዚህ አሁን እንደኔ ለምሳሌ margin 50 አልኩት ማለት ምንድን ነው? ከቀኝም ከግራም ከላይም ከታችም 50 50 እንዲሄድ ገባ እንዲልልኝ marginalize እንዲያደርግልኝ እኔ ያደረኩት። ይህን 100 ባደርገው ምን ሊፈጠር ይችላል? ለምሳሌ እስኪ check እናድርግ። Difference ኡ ምንድን ነው? ታችታል 100 ሳደርገው ልክ ከዚህ ያለው ገባ ይላል፣ ከላይም እየራቀ መጣ። በዚህ መካከል ያለውም እየሰፋ ይሄዳል ማለት ነው። 100፣ 200 ምንም ስናደርገው እንደዚያ እየሰፋ እንዲሄድ ያደርግልናል ማለት ነው በዋናነት። ሌላው padding ነው። Padding 30፣ አሁን ያለው 30 ነው። ለምሳሌ 10 ልበለውና refresh ሳንለው እንየው። ከዚችኛዋ መስመር እስከ ጽሁፏ ድረስ፣ ከመስመሯ እስከ ጽሁፏ መካከል ያለችዋ space ናት እንግዲህ padding የምትባል። አሁን ይህን ልቀንሰው ብል እዚህ ጋር እንደዚህ አድርጌ refresh እየዋለሁ ልበለው። Refresh በጣም ጥግትግት ይላላ። ይህንን ለምሳሌ padding ን 50 ወይም 100 100 ባደርገው ምን ይፈጠራል? እዚህ ጋር ምን ያሳየኛል? ይሄኛው በ text ኡና በመስመሩ በዚህ በ border ኡ መካከል ያለው space እየሰፋ ይሄዳል ማለት ነው። Most of the time 10 በጣም በቂ ነው። 10 እንዲያውም አምስትም that much አምስትም በቂ ሊሆን ይችላል። እንደ አስፈላጊነቱ እኛ እሱን padding ልንሰጥ እንችላለን። በዚህ መልኩ inline እና internal CSS ን ልንጠቀም እንችላለን። Inline እና internal by the way አሁን ያሳያችሁ paragraph ላይ ነው sample ወስጄ፣ table ላይም apply ስናደርገው በተመሳሳይ ነው። Table ላይ በጣም የተለያዩ application ኦችን አሳያችኋለሁ። Table ላይ form ላይ ስንመጣ button ኦች እንዴት ማራኪ የሆኑ button ኦች እንዴት መስራት እንደምንችል እነሱን ደግሞ በቀጣይ በ external External ኡን ተጠቅመን የምናይ ይሆናል። አንድ system ይዤላችሁ እመጣለሁ። እሱን በዚያው እናሳያችኋለሁ ማለት ነው። Full implementation ኑን from scratch ያለውን ነገር እሱን እያየን አንድ ባንድ code ኦችን understand እያደረግን እንቀጥላለን። Comment አስተያየት ካላችሁ ከ comment ላይ ያስቀምጡልኝ። ተጨማሪ ነገሮችን እንድሰራ ስለምታበረታቱኝ በጣም አመሰግናለሁ። ወዳችኋለሁ ቤተሰቦች። ለዛሬው በዚህ እንጨርስ።